ጤና ይስጥልን፣ እንደምን ዋላችሁ አድማጮቻችን። ዛሬ የምንወያየው ስለ ስኬት ይሆናል። ስኬት እንግዲህ በተመለከተ በስኬት ጎዳና ላይ ለመጓዝ ትክክለኛውን መንገድ ማወቅ እጅግ በጣም አስፈላጊ ነው። ስኬት የሌለው ሰው ጉዞ ነው። Especially ስኬትን ስናወራ ስኬት የሌላ ሰው ጉዞ ቅጅ ሳይሆን የራስን ማንነት ጥንካሬና ድክመት መሰረት ያደረገ ብቸኛ መንገድ ነው። ስለዚህም ለስኬታማነት የሚረዱ ቁልፍ ነጥቦች ብዙ ናቸው። ነገር ግን ዋና ዋናዎች የምንላቸው አንደኛው ራዕይና ግብን መወሰን። ይህ ማለት ምን ማለት ነው? ራዕይና ግብን መወሰን ስንል የስኬት መጀመሪያው ግልጽ የሆነ ራዕይና ግብ ማውጣት ነው። ግልጽ የሆነ ራዕይና ግብ ማውጣት ትልቁ አጋዥ ነገር ነው። ሌላኛው የት መድረስ እንደሚፈልጉ ካላወቁ ደግሞ መንገዱን ማግኘት አስቸጋሪ ይሆናል። ስለዚህ ግብና ራዕይ ያንን ለመወሰን ያግዛል ማለት ነው። ስለዚህ ትልቁን ህልምዎን ይወስኑና ከዛ ወደ ትናንሽና በቀላሉ ወደሚደረሱ ግቦች ይከፍሏቸዋል ማለት ነው። ስለዚህ ራዕይ ግብ በአግባቡ በመጣል ከዛም ደግሞ ከዛ ግብ ተነስተን ደግሞ የተለያዩ ትናንሽ ግቦችን በመጣል ራዕያችንን እውን ማድረግ እንችላለን፣ ስኬት ላይ እንደርሳለን ነው። ምን ይላሉ አንዳንድ ምሁራን? የተሳካለት ሰው የተሳካለት አንዱ ትልቁ ምክንያት ምን መሆን እንደሚፈልግ፣ የት መድረስ እንደሚፈልግ እና በምን ያህል ጊዜ ውስጥ መድረስ እንደሚፈልግ ጠንቅቆ ስለሚያውቅ ነው ይላል። ምሳሌ ዶክተር ደረጀ ዘለቀ ለስኬት መንገድ የዘለቀ ከሚለው መጽሐፋቸው ወይም ህትመታቸው ገጽ 25 ላይ በዚህ አግባብ ጠቅሰውታል ማለት ነው። ስለዚህ ራዕይና ግብን መወሰን ለስኬት ዋናና ዋና ቁልፍ ነገር ነው ማለት ነው። ሁለተኛው ተከታታይነት ያለው ትምህርት ነው። ተከታታይነት ያለው ትምህርት ትልቁ ቁልፍ ነገር ነው። ከነዚህም አንደኛው ስኬታማ ሰዎች የማያቋርጥ ተማሪዎች ናቸው። አዳዲስ ነገሮችን መማር፣ ክህሎትን ማሳደግ፣ የዘመኑን ለውጥ መከተል ለስኬት ወሳኝ ነው። ስለዚህ ሁልጊዜ ተከታታይነት ያለው ትምህርት ያስፈልጋል ማለት ነው። መሰልቸት አያስፈልግም። ብዙ ነገሮችን ማንበብ መመራመር ያስፈልጋል። አዳዲስ ነገሮችን ማወቅ። አንዳንድ ጸሐፊያን ምን ይላሉ? በየጊዜው የራስን እውቀትና ችሎታ ማሳደግ፣ አዳዲስ ነገሮችን መማር ስኬትን ከሚያወጡ ዋና ዋና ጉዳዮች አንዱ ነው ይላል። ስኬትን ከሚያመጡ ነገሮች፣ ስኬትን ከሚያሳዩ ነገሮች ዋና ዋናዎቹ እንግዲህ ተከታታይ የሆነ አዳዲስ ነገሮችን መማር፣ ችሎታን ማሳደግ፣ እውቀትን ማሳደግ ነው። ይህም ዘውዱ አሰፋ ስኬትና ህይወት ሚስጥር ከሚለው ገጽ 50 ላይ በሚገባ ገልጾታል ማለት ነው። ሌላኛው ሶስተኛው እንግዲህ ጠንክሮ መስራት እና ጽናት ነው። ለስኬት ሌላኛው ጠንክሮ መስራት እና ጽናት ያስፈልጋል። ጠንክሮ መስራት ያስፈልጋል። Hard worker industrious መሆን ያስፈልጋል። Committed መሆን ያስፈልጋል። ስለዚህ ጽናት ደግሞ ወሳኝ ነገር ነው ማለት ነው። ጠንክሮ ከመስራት ጀርባ ጽናት፣ ለሳምንት፣ ለ2 ሳምንት፣ ለ3 ሳምንት ሳይሆን ለዘላቂ መስራት የሚል ነው። እቅዱ እስከሚሳካ ድረስ ጽናት ያስፈልጋል። ስኬት በአቋራጭ አይገኝም። ለዛ ነው እንግዲህ ጽናት የሚያስፈልገው። ከፍተኛ ጥረት ትጋት ይጠይቃል። ውድቀቶች ሲያጋጥሙት ተስፋ ሳያቋርጥ መነሳትና መሞከር መቀጠል የጽናት መገለጫ ነው። እንግዲህ ወደፊት በእኛ ተሞክሮ ላይ በግልጽ መምጣት እንችላለን አድማጮቻችን እና ተመልካቾቻችን። ስለዚህ ጠንክሮ መስራትና ጽናት በጣም ወሳኙ ነገር ነው ማለት ነው። ብዙ ሰዎች ስኬት በአጋጣሚ የመጣ ነገር አድርገው ያያሉ። አይደለም፣ never። ነገር ግን እውነተኛው ስኬት በትጋት፣ በጽናት፣ በማይናወጥ ቁርጠኝነት የተገነባ ነው ማለት ነው። ይህም ብዙ ጸሐፊያን በተደጋጋሚ፣ ብዙ የስነ ልቦና ሰዎች በተደጋጋሚ ሲገልጹት ይታወሳል። በሀገራችን ምሳሌ አቶ አበበ ገላዬ ስኬት የፍላጎትና የድርጊት ውጤት ነው ሲሉ ገጽ 88 በህትመታቸው ላይ ገልጸውታል ማለት ነው። ሌላው ለውጥን መቀበል የሚባል ነገር አለ። አንድ ለውጥን መቀበል አንዳንድ ጊዜ ስኬት የሚመጣው ለውጥን ለመቀበል ሲዘጋጁ ነው። በድንገት የሚመጡ አጋጣሚዎች ወይም ፈታኝ ሁኔታዎች ለስኬት በር ሊከፍቱ ይችላሉ። ስለዚህ አዳዲስ ነገር ለመሞከር ክፍት ይሁን፣ አእምሯችን ክፍት መሆን አለበት አዳዲስ ነገሮችን ለመሞከር ማለት ነው። እና ለውጥን መቀበል አለብን። ቴክኖሎጂ ሲመጣ አዳዲስ ቴክኖሎጂ መሞከር አለብን። በሚገርመው ሁኔታ እኔ የዚህ አይነት ባህሪ ደስ ይለኛል። ብዙ ጊዜ እኔም እንደዛ አደርጋለሁ። ምክንያቱም ለውጥ መቀበል የሚባለው የሚጠቅም ከሆነ በሚገባ ትሰራበታለህ፣ ትጠቀምበታለህ። ሌላኛው የማይጠቅም ከሆነ ፈትሸህ አይተህ ላንተ የማይመጥን ከሆነ ፈትሸህ አይተህ እዛ በኋላ አይ ከእኔ ጋር አይሄድም ይሄዳል የሚለውን ነገር ለአንተ ጋር ባይሄድ ለሌሎች ሊጠቅም ስለሚችል comment ም recommendation ም መስጠት ይቻላል ማለት ነው። Recommend ማለት ስለዚህ ለውጥ ማለት ለነበረበት ቦታ መነሳሳት ወደ ሌላ ደረጃ መሸጋገር ማለት ነው። ይህ ደግሞ ለስኬት አስፈላጊ የሆነ ቁልፍ ነገር ነው። ስለዚህ ለውጥ ማለት ምንድነው? ከነበረበት ቦታ መነሳትና ወደ ሌላ ደረጃ መሸጋገር ማለት ነው። ስለዚህ ይህ ደግሞ ለስኬት አስፈላጊ የሆነ ቁልፍ ነገር እንደሆነ ብዙ ምሁሮችም በጽሁፋቸው ሲያብራሩ፣ ሲተነትኑ፣ ሲነግሩ እንደቆዩ አንረሳውም። ለምሳሌ ዶክተር ኃይሉ ተስፋዬ የስኬታማነት መንገድ ገጽ 120 ላይ በሚገባ ገልጸውታል ማለት ነው። እንግዲህ በመጨረሻ የስኬት መንገድ የራስዎን ማንነት፣ ፍላጎትና እምነት መሰረት ያደረገ መሆኑ አይዘንጉ። አዎ፣ ራስዎን ማመን እና እርምጃ መውሰድ የስኬት ወሳኝ መሰረቶች ናቸው። አዎ፣ ራስን ማመን፣ ራስን ማመን ብቻ ሳይሆን በዛ ዙሪያ ላይ እርምጃ መውሰድ፣ አዎ፣ ውሳኔ ማሳረፍ፣ ቆራጥ መሆን፣ መስራት። አሁን ስልክ አለ፣ ይሄ ስማርትፎን አለ። በአግባቡ በዚህ ስማርትፎን ብዙ ነገሮችን መልካም ስራዎችን በመስራት ራሳችንንም ሀገርንም መርዳት እንችላለን። ይሄን እያደረጉ ያሉ ደግሞ ብዙዎች ናቸው። እነዚያ ተምሳሌት አድርገን እንወስዳቸው። እናመሰግናለን። በሌላ ክፍል እንገናኛለን።